ሰላም ውድ ዣር ቲዩብ ተመልካቾች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የ diet ጉዳቶች እና ውፍረት ለመቀነስ ማድረግ ያለብን ትክክለኛ መንገዶች ነው። አብራችሁን ቆዩ። በመጀመሪያ ውፍረት ለመቀነስ ስናስብ በቅድሚያ ሁላችንም አይምሮ ውስጥ የሚመጣው diet plan በማድረግ ውፍረታችንን ለመቀነስ እናስባለን። ግን diet ራሱን የቻለ ጉዳት አለው። ስለዚህ ጉዳቶቹን አንድ በአንድ እናያለን። አብራችሁን ቆዩ። የ diet ጉዳቶች በመጀመሪያ ለጤናችን አስፈላጊ የሆኑ ንጥረ ነገሮችን ወይም micronutrient ን የምንለውን ያሳጣናል ማለት ነው። በሁለተኛ ደረጃ በሰውነታችን ውስጥ ያለውን የሶዲየም መጠን ስለሚቀንስ የውሃ እጥረት ያስከትላል ማለት ነው። ወይም ደግሞ ለ dehydration እንጋለጣለን። ሌላው ደግሞ በ diet ጊዜ high protein diet የምንጠቀም ከሆነ ለኩላሊት failure፣ ለኩላሊት ጠጠር ልንጋለጥ እንችላለን። እንዲሁም ደግሞ በአብዛኛውን ጊዜ diet ካደረግን በኋላ ተመልሰን ወደ ቀድሞ life style ኣችን እንመለሳለን። ስለዚህ ይህም ማለት ተመልሶ ሰውነታችን ውፍረቱን ክብደቱን ይጨምራል ማለት ነው። ስለዚህ ተመልሰን ውፍረታችን ይጨምራል ማለት ነው። እንዲሁም ደግሞ በአሜሪካ ውስጥ በተደረገው ጥናት በ diet plan ለሚያደርጉ ሰዎች 90% ወይ ተመልሰው ይወፍራሉ ጤናቸው ላይ ወይም ደግሞ ጉዳት ያሳያል ማለት ነው። ስለዚህ ውፍረታችንን ለመቀነስ መጀመሪያ ከዚህ በፊት የምንጠቀመው life style ውፍረታችንን እንድንጨምር አድርጎናል። ስለዚህ life style ኣችንን መቀየር አለብን ማለት ነው። ስለዚህም የመጀመሪያው የአመጋገብ ስርዓታችንን መቀየር አለብን። ስለዚህ በመጀመሪያ እንቁላል ስንመገብ የውስጠኛውን part መመገብ ወይም የአስኳል የምንለውን part፣ ምክንያቱም ከእንቁላል ውስጥ ማግኘት ያለብንን ፕሮቲን ሳናጣ ግን የውስጠኛውን የእንቁላል ክፍል ደግሞ መመገብ ውፍረት ላለመጨመር ይረዳናል ማለት ነው። ሌላኛው ፓስታ ስንመገብ በብዛት በሶስ የምንሰራውን አትክልት ጨምረንበት መመገብ እንችላለን ማለት ነው። በተጨማሪም ደግሞ ቸኮሌት ውፍረት እንድንጨምር ያደርገናል። ነገር ግን ጥቁር ቸኮሌት ወይም dark chocolate በምንመገብበት ሰዓት ውፍረታችንን እንዳይጨምር ይረዳናል ማለት ነው። ሌላ ውፍረት እንዳይመጣብን ይረዳናል። Apple ም መመገብ በጣም አሪፍ ነው። ሌላ በምንመገባቸው ምግቦች ደግሞ አቮካዶ እና ሀባብ፣ ካሮት ጨምረን መመገብ በጣም አሪፍ ነው ማለት ነው። በተጨማሪም ውሃ መጠጣት ከምግብ በፊትና በኋላም ውሃ በብዛት መጠጣት ውፍረት ላለመጨመርም በጣም ይረዳናል ማለት ነው። በተጨማሪ አሁን የአልኮል መጠጦችን የምትጠጡ ከሆነ ወይን መጠጣት አሪፍ ነው። ውፍረት እንዳንጨምርም ይሄ ይረዳናል ማለት ነው። ስፖርት መስራት ደግሞ ውፍረታችንን ለመቀነስ ዋናው መንገድ ነው። ውጤታማም ያደርገናል ከምግቡ በተጨማሪ ማለት ነው። ስለዚህ ዛሬ አምስት የስፖርት አይነቶችን ይዤላችሁ መጥቻለሁ ማለት ነው። ከአምስቱ የስፖርት አይነቶች የመጀመሪያው walk ማድረግ ወይም ደግሞ እርምጃ መራመድ ነው። ብዙውን ጊዜ ቁጭ ብለን የምናሳልፍ ከሆነ ለ30 ደቂቃ የምታክል walk ማድረግ በጣም ትልቅ እና አሪፍ ሚና አለው። ሁለተኛው ደግሞ running ነው፣ ሩጫ መሮጥም በጣም አሪፍ ነው። ስለዚህ ሩጫም አለ። ሌላኛው cycling ነው። ሳይክል መንዳት አለ። ስለዚህ ይህም በጣም አሪፍ ነው። Swimming ደግሞ ዋና ሰውነታችን ሙሉ ስራ ስለሚሰራ በጣም ጥሩ ይሆናል ማለት ነው። ሶስተኛው መጨረሻው ደግሞ ዮጋ ነው። ዮጋ የምትሰሩበት ሰዓት ካላችሁ ዮጋ መስራት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበረ። Like፣ subscribe እና share አድርጉት። ስለተከታተላችሁኝ አመሰግናለሁ። መልካም።